መልካ ነኝ። ሙዚቃ አቀናባሪ ነው ስራዬ። አዲስ በመጣው በአውታር application ጉዳይ ላይ እንደውም አዳዲስ በሰራናቸው ስራዎች ላይ በልዑል ኃይሉ ካሴት ላይ ትንሽ ቆይታ እናደርጋለን ከሰለሞን ጋር።
በጣም አመሰግናለሁ ኤልያስ፣ ፈቃደኛ ሆነ ለማውራት ስለተገናኘን በጣም ደስ ብሎኛል።
እኔም አመሰግናለሁ ስለጋበዛችሁኝ።
ከአውታር እንጀምርና ያው የቀደመ ጊዜ የሙዚቃ የሚቀርብበት መንገድ አለ። በሲዲ በካሴት ይቀርብ ነበረ። አሁን ዘመኑን ተከትሎ መተግበሪያ ወይም application መዘርጋት ጀምራችኋል። እንደው ሰው አሁን ከተዋወቀ በኋላ እንዴት እየተላመደው ይገኛል ማለት እንችላለን?
የ application እንግዲህ event ባህሪው እኛም አሁን እንደገባን በአንድ ጊዜ ተጠናቆ የሚመጣ ነገር አይደለም። ቀስ በቀስ እኛም ራሳችን አገልግሎቱን ቀላል እያደረግነው፣ ምቹ እያደረግነው የምንሄደው እንደሆነ፣ ሰውም ደግሞ በተጠቀመው ቁጥር እየቀለለው እንደሚሄድ ነው የተገነዘብነው። እና በዚህ አጋጣሚ ጣጣውን ጨርሶ የሚመጣ ብዙ application የለም ዓለም ላይ። እየመጣ እያገለገለ ሰዎች አስተያየት ሲሰጡበት እንደዚህ ቢሆን ጥሩ ነው እያሉ የሚታረም ነው ያለው። አሁን ድረስ እንኳን እርማታቸው ገና በእርማት ላይ ያሉ application ኖች አሉ ታዋቂ። የእኛ ደግሞ አሁን ገና መጀመሪያው ነው። ስለዚህ ገና ጥሬ ነው። ጣጣ ያለቀለት application አይደለም፣ ጣጣ ያለበት ነው። ስለዚህ ጣጣ እስኪያልቅ ድረስ ትንሽ ጊዜ የሚቆይ ይመስለኛል። እየሰራ ሰዎች ዘፈን ሲመርጡ ምናልባት ወይ ረጅም መንገድ ሊያስኬዳቸው ይችላል፣ ወይ ከእነሱ አለማወቅ ወይ ደግሞ ከ application ኑ አጠቃቀም አንጻር እንደዛ ሊያለፋቸው ይችላል ማለት ነው። ስለዚህ ይህን ነገር ሰው እስኪላመድ ድረስ ትንሽ ጊዜ ይጠብቃል። ግን አሁን በእኛ በኩል እየታረመ ነው። ብዙ እርማቶች ይቀሩታል። Of course launch ሲደረግ ጣጣውን እንዳላለቀ ተናግረናል። እዚህ አሁን እየታረመ ነው።
በቀደመው ጊዜ በሲዲ በካሴት ይገዛ የነበረ የሙዚቃ አፍቃሪ አሁን በዚህ መልክ ይህንን አሰራር እንዲጠቀም ሲገደድ በተለይ ከኢንተርኔት ፍጥነት እንደዚሁም ደግሞ ከመልመድ ጋር በተገናኘ ስጋት ብላችሁ ያስቀመጣችሁት ከመጀመሪያው ምን ነበረ?
ከስልክ ወደ ስልክ በብሉቱዝ እንዳይላላክ ሰው፣ እሱ ደግሞ secured ሆኗል፣ ተቀንሷል። እሱ almost ከስልክ ወደ ስልክ አትላላክም በእኛ ቴክኖሎጂ። አንዳንድ ስጋቶች አሉት። አሁንም SIM card ስትቀይር አንተ የገዛው ሙዚቃ በዛኛው SIM card ይሰራል። የሌላ ሰው SIM card አንተ ስትከት አንተ የገዛው ሙዚቃ ይቀጥላል ማለት ነው እና የኛውንም አሁን እየተሰራ ነው ማለት ነው። ከኢንተርኔት ፍጥነት አንጻር of course የኛ የኢትዮ ቴሌኮም እንደ ሌላ ሀገር አይደለም። ለምሳሌ በጣም quality ለምሳሌ wave ለመጫን ብንፈልግ ማለት ነው ዋጋ ከመብላቱ ባሻገር ፍጥነቱ በጣም ይገለዋል። ስለዚህ የግድ MP3 መደረግ አለበት። MP3 ሲደረግ ደግሞ አንዱ ሙዚቃ ወደታች በጣም በወረደ ቁጥር ደግሞ quality ው ይቀንሳል። የኢንተርኔት ችግር አለ፣ ግን still ከትንሽ ጊዜ በኋላ የሚስተካከል ይመስለኛል። እስካሁን ግን በምንፈልገው ፍጥነት እየሄደ አይደለም።
ሲዲ ዕጣ ፈንታ አበቃለት ማለት እንችላለን በዚህ application ምክንያት?
አይ ያለም የሲዲ የሸክላን መመለስ አለበት። ምክንያቱም አሁን አንዳንድ እየተመረቱ ነው። የገዛነው ሸክላ መጫወቻ አለ። ሸክላ ያጫውታል፣ ከኮምፒውተር ጋር ይገናኛል በ USB። እንደገና ካሴት ያጫውታል። ሸክላ፣ ካሴት፣ ሲዲ ያጫውታል ማለት ነው እና flash ያጫውታል። እንደዚህ የሚያጫውት ደግሞ player አለ። ስለዚህ ነገሮች ቀሩ ለማለት አስቸጋሪ ነው፣ ግን ሁል ጊዜ በደንብ አንድ ነገር ጊዜ ያልፍበታል። ስለዚህ አሁን የሲዲ ቴክኖሎጂም ከአስቸጋሪነቱ አንጻር ለምሳሌ scratch ያደርጋል። ላፕቶፖች ምናምን ካየህ የ CD ROM የላቸው፣ ሲዲ መክተቻ ክፍል የላቸው እና ቴክኖሎጂውም እየቀረ ይመስላል። ሰው በቀላሉ በስልኩ ላይ እየተጠቀመ ይመስላል እና ሲዲ ማሳተም አይቆምም። እኛ እናሳትማለን። ለምሳሌ አሁን የሉል ታትሟል በተወሰነ ደረጃ ማለት ነው። እና ግን ብዙ ሰው ግን ሲዲ አይሰማም። የሲዲ ቴክኖሎጂ እየቀረም ይመስላል፣ በጣም እየቀነሰ ይመስላል። ግን እኛ ግን ማሳተማችን አናቆምም።
ደጃችን ፊት ለፊት ሆነና መውጫ መመለሻው ጎዳና ቤቴ እንኳን ልቤን ባሳርፈው ይታያል ያንቺ ያልተቆለፈ። ታፍራለች እሷ እይወቁባት ከፈት አርጉና እስኪያሞቁላት። አስቤው መጣሁ ቃሌን ላጽና የእውነት መውደድን ባክኖብን ከርመን ቀን አልፎ ቀርተናል ከስር ሰንፈን ስንሰማ ሳንመዝን የዋሾ ዜማ።
በዚህ በአውታር application ወይም መተግበሪያ አማካኝነት ለአድማጭ አዲስ አልበምም ይዛችሁ ነው የመጣችሁት። አንተ produce ያደረግከው በግጥምና ዜማ በሙዚቃ ቅንብር የተሳተፍክበት የልዑል ኃይሉ እሳቱ ሰዓት የተሰኘው አልበም ከነባር አልበሞች ጋር ቀርቦ እንግዲህ እዛ application ላይ ሰዎች መተግበሪያውን በመጠቀም እንዲገዙም እድል ቀርቧል። ስለ ልዑል አልበም እናውራ። ምን አዲስ ነገር ይዛችሁ መጣችሁ ማለት እንችላለን? አዲስ ልጅ ነው እሱም።
አዲስ አልበም ነው ማለት ያው ሙዚቃ ሙዚቃ ነው። ከዚህ በፊት ያልተሰራ ሙዚቃ አይደለም። ግን በተቻለ መጠን ከዚህ በፊት ያልገጠምኩትን፣ ከዚህ በፊት እንግዲህ ያልደረስኩትን ዜማ ማለት ነው። ስለዚህ አዲስ ዜማ፣ አዲስ ግጥም፣ አዲስ ቅንብር ነው ይዞ የመጣ። ሀሳቦች ያሉት ውስጡ አንዳንዶቹ ሀሳቦች ደግሞ እኛም የደረስንበት የተማርነው፣ በህይወታችን የተማርነው ነገሮች የተነሱበት ነው። ብዙዎቹ serious ናቸው። ከዚህ በፊት ከምጽፋቸው እኔም ትንሽ ያደግኩበት ነው ብዬ ነው የማስበው። ለምሳሌ ጅል ትዕግስት አለ የሚል አለ። አንዳንድ ጊዜ ለበጎ ነው ታገስ ትባላለህ እና ግን ማስተካከል ያለብህ ነገር እንዳለ ሳይነገርህ ለበጎ ነው ታገስ፣ ማስተካከል ያለብን ነገር ሳናስተካክል ዝም ብሎ መታገስ የማይሰራ ትዕግስት አለ። ታገሳለህ፣ አንተ ካላስተካከልከው ያ ነገር አይስተካከልም። ስለዚህ ዝም ብለህ ታገስ አይዞህ የምትባለው ነገር አለ ማለት ነው እና ጅል ትዕግስት አለ።
ጅል ትዕግስት አለ የማይሰራ ይልቅ ሲያድር አባሽ ሞት መከራ ካጉል ምኞቱ ሰው ካልጠራ ጣር ነው ቢታገስም ምን ቢጸና ይንቃ ተባብሉት እይፈትሽ በሉት አታዘናጉት ታገስ አትበሉት ይንቃ ታስተኙት ከንቱ አታቆዩት ይንቃ ታሞኙት።
ሌላ ደግሞ እንደዚህ ጸጥ አልንና ሙት መሰልናቸው መርዝ የጣፈጠን። እንደዚህ አንዳንዴ ሰዎች ይመጡና እንደዚህ ነው ታሪክ፣ እንደዚህ ነህ አንተ ምናምን ይለዋል። አንዳንዴ ህዝብ ዝም ብሎ ይሰማል። የሆኑ ሰዎች ደግሞ ይፋንናሉ። ሀገር ውስጥ ሚዲያ ላይ ይፋንናሉ። የሚጽፉት እነሱ ናቸው። ሚዲያ ላይ የሚመጡት እነሱ ናቸው። የሚነግሩ ስለ ታሪክ የሚነግሩ እነሱ ናቸው። አንዳንዴ ደግሞ የሚጠይቃቸው ሰው ስለሌለ እውነትም ለካ እነሱ ሲሉ ይሆናል፣ እነሱ ሲናገሩ ለካ ይሆናል። የሚጠይቅም የለም። ታሪክ ያጣሙ ይነግሩሃል። ሲፈልጉ ያ የሌለ አፈ ታሪክን እውነተኛ ታሪክ ነው ብሎ ይነግሩሃል። እንደፈለጉ እያደረጉ መሄድ የሚችሉ እየመሰላቸው የሚመጡ ሰዎች ኢትዮጵያ ውስጥ አሉ። አሁን በተለይ በዚህ ሰዓት ቁጥራቸው እየጨመረ ይመስለኛልና እነሱ በጣም አሳሳቢ እየሆነብኝ ይመጣል። እኔ አንዳንድ ጊዜ ደግሞ የሚያጋጭ ነገር የሚያመጣሉ፣ ህዝብ የሚያጣላም ነገር ያመጣሉ። እና እንደዚህ አይነት ሰዎች ጊዜ ከልካይ የላቸው። ጸጥ ብለን እየሰማን አባቶች አባቶች እያሉ እያመካኙ ተቆጥቶ ነው የሚጀምረው። ጸጥ አልንና ብለን ሙት መሰልናቸው መርዝ የጣፈጠን ቃርብ ያመጡትን ያኩትን ውጠን የሞትን መሰላቸው አያበዙት አሁን ነው የሚለው እና እነዚህን ሰዎች የሚገስጽ ነው። የሚሰሙ ከሆነ በተወሰነ መንገድ ኧረ ተው የሚሰማ አለ ለማለት ነው።
ጸጥታልንና ሙት መሰልናቸው መርዝ የጣፈጠን ሊቅነን ሊሉ ቃርማ መጡትን ያኩትን ውጥን ዛሬ አብዝተው ዘመን አጓተው ጻፎ አምታተው ባጉል ጥንት እያባበሉ ከድሮ አባቶች እያሉ ቋንቋ አብኩተው ታሪክ ፈትፍተው ጽድቅ አጥፍተው ዋሹን ሕግ እያቃለሉ ከጥንት አባቶች እያሉ ሰው ባልሰማበት ባላወቀው ባልኖረበት ዘመን በራቀው ከሚግባባበት ቋንቋ አብልጦ ምን ያድንቅ ነው ጥንት አድምጦ
እንደ ቀልድ ዓመት ይሮጣል፣ ቋንቋ ግን በማን ይሞታል? እንደ ቃስም ይለወጣል፣ ቋንቋ ግን እንዴት ይሞታል?
ሰው ባልሰማበት ባላወቀው
ኤልያስ፣ አንተን ስናነሳ ከጅማሮ ጀምሮ በተለየ መልኩ የኢትዮጵያ ሙዚቃ ላይ አበርክቶ ከእድሜ ከፍ ያለ ነው። ወጣት የሚባሉ ሙዚቀኞችን ማብቃት ላይ ከተወሰነ ዓመት በኋላ ትኩረት አድርገሃል። አዲሶቹ ላይ የማተኮር ዋነኛ ምክንያት ምንድን ነው? ነባሮቹ ጋርም ሰርተሃል። በእርግጥ ግን የተለየ ምክንያት ምንድን ነው? ነፃነት ይሰጡሃል?
አዲስ ዘፋኝ ነፃነት ይሰጣል። አዲስ ዘፋኝ ነው፣ ገና መስመሩ አይታወቅም። ስለዚህ ምንም መስመር የምትሞክርበት ነው። አሁን በጣም ታዋቂ ዘፋኝ ተቀባይነቱ በጣም የተረጋገጠ ዘፋኝ ልትነካካውም ትችላለህ። የተወደደበትን ነገር ልታፈርስ ትችላለህ። ስለዚህ እንደ ልብህ የምትነካካው አይደለም። Already ሰው ጋር credit አለው፣ ሰዎች የተቀበሉበት መንገድ አለው። እሱን ጠብቆ እዛ ነገር ላይ ነው መጫወት አብዛኛው ጊዜ መሄድ የሚፈልገው ሰውየውም። ስለዚህ እኔ እፈራለሁ። ለምሳሌ ዝም ብዬ አልነካካም። አዲስ ዘፋኝ ከሆነ ግን ትሞክራለህ፣ ነጻነትም አለው። ከዛ ደግሞ ከዚህ በፊት ይሄ ያዋጣኛል የሚለው ነገርም የለውም። ያ ትልቁ ዘፋኝ እሺም ላይል ይችላል። ከዚህ በፊት ያዋጣኛል የሚለው style ስላለው እንዳትነካበትም ይገድብሃል። ስለዚህ more ነጻነት ይሰጠኛል ይሄኛው አዲሱ። ሁለተኛ አንድ ሰው መስመሩን መለየት እና ከዛ በኋላ ሲሄድ በቃ በዛ መስመር እንዲሄድ አድርጎ እንትን ማለት በጣም ደስ ይላል።
እንዴት ወዶታል ያለ እንኳን ናፍቆታል ሕሊናዬን ካላስተዋለ ሰውን በዘር ኮናኝ ብዙ አለ።
ግድ የለም ልቤ ይችላል፣ ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለ።
የሆነ ዘፋኝ መስመሩን አግኝቼ ያ ዘፋኝ በዛ መንገድ ደግሞ ከኔ ጋር ቀጥሎ ሌላ ቦታ ሲሰራም ምን መስራት እንዳለበት አውቆ ሲሄድ ደስ ይለኛል።
ነባሮቹ ጋርም እኮ ሰርተሃል። ነባሮቹንም በአዲስ ቀለም
ነባሮቹ ጋር ስሰራ ብዙ አዲስ ነገር አልነበረም። ምክንያቱም ለምሳሌ የእንትና የአረጋኝ ከዚህ በፊት ሰርተናል። በአንድ ወር ነው ያለቀው። አረጋኝ already የሚወደድ ዘፋኝ ነው። ይዞት የሚመጣውን ዜማ ደራሲዎቹም እንደሚሰሩለት ያውቃሉ። አበበ ብርሃኔም ሌሎቹም ሰዎች ገጣሚዎቹም እነ ይልማ ምናምን ሲጽፉ ምን እንደሚጽፍ ያውቃሉ። እሱም እንዴት እንደሚዘፍን ያውቃል። እኔ ደግሞ በቃ ማድረግ የምችለው ሳቀናብር ያው እሱን የማይነካ እሱ የሚያጅብ ነገር እሱን የሚደግፍ ነገር ማድረግ ነው። ስለዚህ ለምሳሌ አንድ የሆነ ወር 27 ላይ ገባ፣ በወሩ በ27 ወጣ ማለት ነው። በዚህ ነው የማስታውሰው። በ27 ገብቼ በ27 ወጣው ሲል ብዙ ከእነሱ ጋር ጊዜ ማባከን አልፈልግም። የእነሱንም እነሱ የፈለጉበት ቦታ መስራት ይችላሉ። እኔን መታገስ የለባቸው። እኔ በጊዜ ወስጄ አዳዲሶቹ ላይ ብሰራ ያዋጣኛል። እነሱ ደግሞ ተከብረው የፈለጉበት ቦታ ቅድሚያ ተሰጥቷቸው መስራት ይችላሉ። ስለዚህ እነሱ እኔ ጋር ሲሰሩ በጣም ያስቸገርኳቸው ይመስለኛል። ስለዚህ እኔ በጣም ብዙ ጊዜ ገፍቼ ነው ሌላ ስቱዲዮ እንዲሰሩ የማደርገው። በጣም ታዋቂ ዘፋኞች ሁሉም ሰው ይጠይቀኛል። ሁሉም ሰው አንዳንዶቹ አሁንም አሉ፣ ግን እኔ ማቆያቸው ይመስለኛል። አንደኛ አማራጭ አላቸው፣ ይታወቃሉ፣ የሚወደዱበት ነገር ይታወቃል። ለእነሱ ለመስራት ሁሉም ሰው ready ነው። ገባ ገንዘብም አላቸው፣ ሰዎቹም ያውቋቸዋል። ለገሌ ምን መስራት እንዳለበት ብዙ ያውቃል። ሌላ ስቱዲዮ ሄዶ መስራት የሚችል ሰውዬ እኔን ቁጭ ብሎ መጠበቅ አለበት ብዬ አላስብም።
ከመጣ ደግሞ ያው መጠበቅ አለበት።
አዎ እንደዛ አድርገው የሚሰሩም አሉ። አሁን ለምሳሌ እኮ አሁን ጌቴ እኮ የመጀመሪያ ካሴቱ አይደለም፣ አይልዬም የመጀመሪያ ካሴቱ አይደለም። እኔ ጋር ሁለተኛ ሶስተኛ ካሴታቸው ነው የሰሩት። እና አብነትም ብዙ ሰው ሁለተኛ ካሴቱን ሰርቷል። እነ ጎሳዬም እነ ቴዲም ሁለተኛ ሶስተኛ ካሴታቸውን ሰርቷል። ግን እንደዛ ጠብቀው ነው ገባ፣ ተቸግረው ነው ታግሰው ነው። ስለዚህ ያን ያክል ማስታገስ እኔ ብዙ አልፈልግም። መጥተው መታገስ ካለባቸው እኔ እውነትም ስቆይ በደንብ እየፈለግኳቸው እንደሆነ እንትን ማለት አለባቸው እና እንደዛ ነው። ካልሆነ ስለሚወዱኝ እኔም ስለምወዳቸው ዝም ብለው እየታገሱ ነው የሚመጡት። ጅል ትዕግስት የሚለው እዚህ ጋር ይጠቅማል።
እንዲህ ካረግሽው የእምነቴን ኪዳን ዕቃ ትቼሽ እኖራለሁ በቃ።
መራኝ ይዞ መራኝ እጄን ይዞ መራኝ ይዞ መራኝ እጄን ይዞ።
አብረን ተጉዘናል፣ ሁሉም ጥሩ ይሆናል።
መልካም አባት ነበር ለኔ አያጠራጥርም። እንደ ልጅ የሚገባኝን አልከለከልከኝም።
እንደው በተለየ መልኩ ስናነሳ ከሙዚቃ ቅንብር ባለፈ የተወሰነ ዓመት ላይ ደግሞ ሙሉ ለሙሉ ግጥሙንም ዜማውንም አብሮ ቅንብሩንም የማስኬዱ ነገር አንተ ላይ መመልከት ጀምረናል። የግጥም መነሻዎች ምንድን ናቸው? ብዙዎች ለመረዳት ጊዜ ይወስዳሉ፣ ምልከታዎቹም ልዩ ናቸው ይላሉ።
ዜማ ያው ከመጀመሪያውም ሰራ ነበር። ከትዕግስት ጋርም ሰርተናል። ከነጎሳዬ ጋርም ኢቫንጋዲ ላይ ሰርተናል። ድሮም ቤተክርስቲያን ውስጥም ዜማ ሰራ ነበር።
ግጥም ህይወት ነው። ያንተ አመለካከት የምትኖረው ኑሮ ነው። ከሱ ነው እየመነዘርክ የምታወጣው ማለት ነው። የምታነበው መጽሐፍ። ዋናው ነገር ደግሞ ከዘፋኞቹ ጋር ስንሰራ ዘፋኙ ዘፈኑ ገብቶት እንዲዘፍነው ከዘፋኙ ጋር እንደ ቤተሰብ ነው የምትቀርበው። 4 ዓመት አንድ ካሴት ስትሰራ በጣም ቤተሰብ ሆነ እንግዲህ በሳምንት ወር በ15 ቀን የተገናኘ፣ አንዳንዴ ደግሞ daily እየተገናኘ የምታሳልፈው ነገር ነውና almost ቤተሰብ ነው የምትሆነው። አለ የሚያጋጥመው አለ፣ በፍቅር ህይወቱ የሚያጋጥመው ይነግርሃል፣ ትወያያለህ። ሴትም ስትሆን ትነግርሃለች። በትዳራቸው ጉዳይ ላይ ምናምን ልትገባ ትችላለህ። በማስታረቅ እንደ ቤተሰብ ትሆናለህ። So አንዳንዶቹ የእነሱ ገጠመኝም ነው። አብዛኛው ግን ያንም ለመተርጎም አንተም የምትለውን ለመናገር እኔ በአብዛኛው እግዚአብሔር ቃል አነባለሁ። መጽሐፍ ቅዱስ በጣም አነባለሁ። እንደውም ሌላ መጽሐፍ አላነብም። አሁን መጽሐፍ ቅዱስ ደግሞ በጣም ብዙ በቃ እሱ ነው የሚመክረኝ፣ ብዙ ነገሮች እንዳስተውል የሚያደርገኝ። በጣም ብዙ ነገር የተቀየርኩት እኔ መጽሐፍ ቅዱስ ነው የቀየረኝ። ማንም አላስተማረኝም። መጽሐፍ ቅዱስ ነው ራሱን በማንበብ ብቻ ነው። ዋናው ነገር መጽሐፍ ቅዱስ ነው። መሰረቴም እሱ ነው። ፍሬም የማደርገው እሱን ነው የማደርገው ስጽፍ።
ከቅርብ ጊዜ ወዲህ ያው በሙዚቃ ስራዎችህ ብቻ ሳይሆን አሁን ደግሞ በአውታር application ም ስምህ መጥቷል። ትልቅ አበርክቶ ነው ለኢትዮጵያ ሙዚቃ ብዬ አስባለሁ። በዛው ልክ የጤናህን ሁኔታ መሰረት አድርገው ባለፈውም ስናወራ ነበረ። እንዴት ነው ኤልያስ? አሁን ባለፈው የሰማናቸው የጤና እክሎች ነበሩ። ምንድን ነው ያጋጠመህ? እንዴት ነው አሁን? በምን ደረጃ ላይ ነህ? እሱን እንወቅ።
Dialysis አደርጋለሁ። በሳምንት 3 ያደርግ ነበር። አሁን ምናልባት 2 ያደርጋለሁ። ከዛ የልብ ሕክምና ይቀረኛል። ልቤን እታከማለሁ። አሁን ትንሽ ቆይቼ በዝግጅት ላይ ነኝ። እሱን ሲታከም ለኩላሊቱም መፍትሄ ነው ተብሎ የተነገረኝ እሱ ነው። ባንኮክ ሄጄ ነበረ። እዛ የነገሩኝ እንግዲህ ዋናው የኩላሊት ችግር አይደለም፣ ዋናው ችግር የልብ ችግር ነው። ስለዚህ የልቡ ሲታከም ኩላሊቱ revive ያደርጋል ተብሎኛልና እስከ 2 ዓመት ድረስ ይጠበቃል ማለት ነው። አሁን በቅርብ ልቤን እታከማለሁ። የልብ ሕክምና ለማድረግ በዝግጅት ላይ ነኝ አሁን ያለሁት።
አሁን dialysis ሲባል ብዙ ሰዎች የመጨረሻ ሕክምናው ሊሆን የሚችለው ንቅለ ተከላ ነው። እዛ ደረጃ የሚያደርስ አይደለም ማለት ነው።
አይደለም የኔ በኩላሊቱ 100% fail አደረገ አይባልም። ለዚህ ነው ልቡ ሲታከም እስከ 2 ዓመት ድረስ revive ያደርጋል ብሎ የሚጠበቅ። ከ2 ዓመት በኋላ ነው ተስፋ የሚቆረጠው። 2 ዓመት በኋላ በቃ አሁን ከዚህ በኋላ ኩላሊቱ አይነሳም ተብሎ ይታሰባል ነው። አሁን ግን እንደሱ አይደለም። ኩላሊቴ ደክሟል፣ እየሰራ አይደለም በደንብ፣ ግን አንድ ጫና እየበዛበት ያለው በልብ ምክንያት ነው ተባለ። ስለዚህ ግንኙነቱን እዚህ በረጅም ጊዜ አልተገኘልኝም ነበረ። እዚህ ስታከም ማንም ሰው አላለኝም እንደዛ። ኩላሊቱ ብቻ ነበር የተባለው። ደክሟል፣ አቁሟል። ስለዚህ ንቅለ ተከላ ሁሉ እያሉኝ ነበር። እዛ ሄጄ ስመረመር በፍጹም ንቅለ ተከላ አያስፈልገውም፣ revive ያደርጋል፣ ደግሞ ትንሽ ትንሽ ይሰራል። ስለዚህ የልብ ሕክምና ነው። ልቤ አሁን እውነትም እዚህም ሲመረመር አዎ ልብ ነው ተባለ። አሁን በልብ ላይ ተስማምተዋል ሁሉ ሐኪሞቹም ልቤን ልታከም ነው አሁን።
መልካም ሁሉ እንመኛለን። ያው ኤልያስ በኢትዮጵያ ሙዚቃ ውስጥ ያበረከትከው አስተዋጽኦ በጣም ከፍ ያለ ነው። ስለዚህ ምናልባት ብዙ አድናቂዎች የአንተን የጤና ሁኔታ ሲሰሙ በራሳቸው ደግሞ ማድረግ የሚፈልጉት ነገር ይኖራል ብዬ ስላሰብኩ ነው የጠየቅኩ። ለማንኛውም እንግዲህ ወደፊት እየተከታተለን መልካም ነገሩን ለአድማጮች እናበስራለን ብዬ አስባለሁ። ጤና እንመኝልሃለን። ሁሉም መልካም እንደሚሆን አምናለሁኝ። በሙዚቃው ከዚህ በኋላ እጅ ላይ ያሉ ስራዎች እንደው ሁሌም ስራ ላይ እንደሆንክ እገምታለሁ እና ምን እያሰብክ ነው? የተለዩ ነገሮችን ለማቅረብ እየሰራም ቢሆን።
አሁን እንግዲህ ሙዚቃ ብዙ የሚሰሩ ልጆች አሉ። ጫፍ ጫፍ ደርሰው ከልዑል ቀጥሎ ቤት ይሰሩ አሉ። እነሱን በአውታር ላይ በሲዲም በሸክላም እንዲወጡ እፈልጋለሁ። እና ታዲዮስ የሚባል ልጅ አዳዲሶች ናቸው እንደምታውቀው። አሁንም የሚወጡት አዳዲሶች ናቸው። ታዋቂ ዘፋኝ የሚሆኑት በኋላ ሲወጡ ነው። ስለዚህ ታዲዮስ የሚባል ልጅ አለ። ሲቲያና single የለቀችዋለች። ከሚታወቁ ደግሞ እነ መሰሉ አሉ። በገረመው የሚባሉ ልጆች አሉ። ገረመው አሰፋ ሳይሆን ሌላ አዲስ ዘፋኝ አለ። ከዛ እነ ዳዊት አውታር ውስጥ ያለ ልጅ አለ። ምክንያቱም እኔ የምሰራው አዳዲስ ዘፋኝ ነው።
አመሰግናለሁ ኤልያስ መልካ እንግዳችን ስለነበርክ እና ደግሞ ከአውታርም ከልዑል አልበም ጋርም እንደዚሁም ደግሞ ከሙዚቃ ሕይወት ሰፊ ከሆነው ባህር ጨልፈ ስላካፈልከን በጣም አመሰግናለሁ። እግዜር ይስጥልን።
እሺ ዛሞን thank you በጣም እግዚአብሔር ያክብርልኝ። Thank you። እሺ
መልካም ጤንነት እና ደግሞ መልካም የስራ ዘመን እመኝልሃለሁ። ለስንብት እስቲ ከልዑል ቅድም ካወራናቸው ውጪ የወደድከውን አንዱን ጋብዘንና እንሰናበት።
አዲስ ዓለም ነሽ የሚለውን ጋብዙልኝ።
አሉኝ ዝም እንዳትል እጅ ገብታ ሆንኩኝ አንተ ስትል እንዲያትሆንም ኋላ አብረድ ካሁን ቅብጥ ክንፋት በል አዲስ ዓለም ናት ብዬ እንዳልገባኝ አርገው ቸኩዬ ብርቄን ያንቺን ነገር እስክትለምዳት አሉኝ አይንዬ። አልጠግብሽ እንዴት ችዬ አትስጊብኝ አይዞሽ አንቺዬ። እንዴት ይለመዳል ታይቶ አያልቅም ሁሉሽ ቆንጅዬ። አሉኝ ዝም እንዳትል እጅ ገብታ ሆንኩኝ አንተ ስትል እንዲያትሆንም ኋላ አብረድ ካሁን ቅብት ክንፋት በል አዲስ ዓለም ናት ብዬ እንዳልገባኝ አርገው ቸኩዬ ብርቄን ያንቺን ነገር እስክትለምዳት አሉኝ አይንዬ። አልጠግብሽ እንዴት ችዬ አትስጊብኝ አይዞሽ አንቺዬ። እንዴት ይለመዳል ታይቶ አያልቅም ሁሉሽ ቆንጅዬ። አንድም አልሞክር ቀልድ እንኳን ቢሆን ብትገምቺም ትሰለች ይሆን ታይዋለሽ ያው ሲሆን ፈቅዶ ብንኖር ይልቅ ባንታይም በስለን ሰንብተን መቼ በርዱ አሉን በፍቅር ታምተን። አንድም አልሞክር ቀልድ እንኳን ቢሆን ብትገምቺም ትሰለች ይሆን ታይዋለሽ ያው ሲሆን ፈቅዶ ብንኖር ይልቅ ባንታይም በስለን ሰንብተን መቼ በርዱ አሉን በፍቅር ታምተን። አዲስ ዓለም ናት ብዬ እንዳልገባኝ አርገው ቸኩዬ ብርቄን ያንቺን ነገር እስክትለምዳት አሉኝ አይንዬ። አልጠግብሽ እንዴት ችዬ አትስጊብኝ አይዞሽ አንቺዬ። እንዴት ይለመዳል ታይቶ አያልቅም ሁሉሽ ቆንጅዬ። አንድም አልሞክር ቀልድ እንኳን ቢሆን ብትገምቺም ትሰለች ይሆን ታይዋለሽ ያው ሲሆን ፈቅዶ ብንኖር ይልቅ ባንታይም በስለን ሰንብተን መቼ በርዱ አሉን